ገሃነም ዘውታሪ ሆኜ እንጨቱን ተሸክሜ አላህ ልኮኝ እዛ ገባለሁ። ፍቅርም እንዲህ ነው ይላል። ፍቅርም እንዲህ ነው። አንደኛ ዮሐንስ ምዕራፍ 4 ላይ እኛ እርሱን እንደወደድነው ሳይሆን፣ እኔ ይህን ቃል ሳወራ normal መሆን አልችልም by the way፣ ምክንያቱም የኃጢአቴን ጥልቀት ስለማቀው፣ የክፋቴን መጨረሻ ስለማቀው አይ ከናት ቢ ኖርማል። ይሄን ቃል አንደኛ ዮሐንስ ምዕራፍ 4 ላይ ከቁጥር 9 ጀምሮ፣ 8 9 ጀምሮ ፍቅርም እንደዚህ ነው። እንዴት ነው ዮሐንስ ንገረን። የፍቅር ሐዋርያ ተብለሃል። ወደ ደረቱ ትጠጋጋ ነበረ። ኢየሱስ የሚወደው ደቀ መዝሙር ተብለሃል። እስቲ ንገረን እንዴት ነው? እኛ እርሱን እንደወደድነው ሳይሆን እርሱ እኛን እንደወደደ ብሎ ቢዘጋ ጥሩ ነበረ። እንደወደደ ብሎ አይዘጋ። በቃ አንድ statement መሆን ይችላል። By the way ፍቅርም እንደዚህ ነው። እኛ እርሱ እንደወደድነው ሳይሆን እርሱ እኛን እንደወደደን ነው ብሎ መዝጋት ይችላል። By the way አንድ statement ራሱን ችሎ በ grammar ሕግ መቀመጥ የሚችል ነው። ዮሐንስ እዛ ጋር ማቆም አልፈለገም። Statement ኡን even ክፍት ነው ያደረገው ሲያስቀምጥ ምንድን ነው ያለው? እኛ እርሱን እንደወደድነው ሳይሆን እርሱ እኛን እንደወደደ slash ያደረግና አንድ ልጁንም ለኃጢአታችን ማስተሰሪያ እንዲሆን ወደ ዓለም በመላኩ። You see? አንተ ሰግደህ እኮ ሶላትህን አቅርበህ still ጀሃነም ነው የምትሄደው። ምንም ማረጋገጫ የለህም። ስለት በሆኑ ሰይፎች መካከል በጀሃነም ታልፋለህ። የመቃብር ቅጣት ገና ትቀበላለህ። ያም ሁሉ ሆኖ የጀሃነምና የጀነት የምታውቀው ነገር የለም። እና እኔ ጋር እኔ እሱን ልወደው ስለማልችል እኔን በመውደድ የተገለጠ፣ እኔ እርሱን እንደወደድኩት ሳይሆን እርሱ እኔን እንደወደደ። ከዛስ I love you so much, by the way፣ እወዳችኋለሁ፣ ፍጥረቶች አይደላችሁ፣ በጣም ነው የምወዳችሁ ማፈቅራችሁ፣ በቃ I love you ብሎ የተወ አይደለም። እንደወደደ ለኃጢአታችንም ስርየት ይሆን ዘንድ ልጁን እንደላከልን ነው። ፍቅር ማለት ትርጉሙ ይሄ ነው። ቁጭ ብሎ ማውራት አይደለም። አላህ ቁጭ ብሎ lecture ከመስጠት ውጪ በተግባር የቱ ጋር ነው የገለጸላችሁ? አላህ መውዱድ የሚል ቃል ለእናንተ ከመናገር ውጪ መውደድ ምን ማለት እንደሆነ የቱ ጋር ነው የነገራችሁ? አላህ ታዛዦችን ይወዳል። ስለወደደ ፍቅሩን በምን ገለጠ? የለም ፍቅሩን የሚገልጥበት መንገድ። ለዚህ ነው ልጅ የሚጠላው። በዚህ ልጅ እኮ በመሀል ያለ ቦንድ ማሳያ ነው። Physical የሆነውን ነገር ስናወራ ልጅ የሚጠላው ለዛ ነው፣ ፍቅር ምን እንደሆነ ስለማያውቅ። ወንድ አታምልኩ። የኔ comment ላይ እስልምና ላይ የሆነ ቪዲዮ ተሰራው።
አማኑ።
ማማይ።
ልጅ በጣም ይቅርታ፣ ልጅ መያዝን የማይፈልገው አላህ ስልጣኔን ይቀማል በሚል ስጋት ነው። ምን ሆነሃል?
መሐመድም ገብቶታል። ያ ጥቅሱን አስቀምጦልኝ አውቀዋለሁ የትኛውን እያልሽ እንዳለ። እና ያ አልራማን ልጅ በነበረው ኖሮ ከሰጋጆቹ መጀመሪያው ነኝ ብሏል። By the way ያውቁታል። ልጅ ካለው የሚሰገድለት እንደሆነ። የኛ አምላክ ልጅ አለው እንሰግድለታለን። መሐመድ ገብቶታል እኮ፣ የአሁኖቹ ናቸው ያልገባቸው። አልራማን ልጅ የለውም እንጂ ልጅ ቢኖረው ኖሮ ከሰጋጆቹ መጀመሪያ ይሆን ነበረ። ስለዚህ የአልራህማን ልጅ ወይም የአላህ ልጅ ስግደት የሚቀበል ነው ማለት ነው። አዎ በክርስትናው ልጅ አለው፣ እንሰግድለታለን፣ በፊቱ እንማልላለን፣ እንደፋለን ለዚያ ልጅ ማለት ነው። ሱራ 43 81 ላይ አየህ፣ ልጅ የለውም እንጂ ልጅ ቢኖረው ከሰጋጆቹ የመጀመሪያ ይሆን ነበረ። መሐመድ የካደውን ያንን ልጁን መጽሐፍ ቅዱስ አለ ስለሚል፣ አብ ቀድሶ ወደ ዓለም የላከው ነው ስለሚል፣ ከዓለም የቀደሰው ሳይሆን ወደ ዓለም ቀድሶ የላከው ስለሆነ ለዛ ልጅ እንሰግድለታለን። ሙሉ አምላክ ነውና የክብሩ መንጸባረቅና የባህሪው ምሳሌ ነውና እንሰግድለታለን። እንዴ ለልጁ ስንሰግድ እኮ አብ አላኮረፈም። ፊልጵስዩስ ምዕራፍ 2 ላይ ጉልበት ሁሉ ሲንበረከክለት አባት አላኮረፈም እኮ፣ ክብር ለእኔ መጥቷል ነው ያለው። Right፣ ክብር ለእኔ መጥቷል ነው ያለው። መሀል ላይ ሽሚያ የሚባል ነገር ስለሌለ አንድ መለኮት ስለሆነ እየተወራ ያለው። ወንድ አታምልኩ አሉን መጥተው ሚስት ሳይኖረኝ ልጅ የለኝ ልጅ እንዴት ይኖረኛል ያለ ወንደ ላጤውን እናምልክ ታዲያ? ወንድ አታምልኩ የምትሉን ሚስት ስለሌለኝ ልጅ የለኝም የሚለውን ወንደ ላጤውን እናምልክ። Okay፣ ጾታን ያነሳችሁልን ተመልከቱ። አሁን logic ኡ እንዴት እንደሚሄድ ወንድ አታምልኩ ነው አይደል ያሉት? ሚስት ከሌለችኝ ሲል አላህ ምንድን ነው የሚሆነው ጾታው? Comment ላይ ነገሩ ሙስሊሞች ስለማይናገሩ ማለት ነው። Normal cognitive mind ያላችሁ ሰዎች comment ላይ አስቀምጡልኝ። ሚስት ስለሌለችኝ እንዴት ልጅ ይኖረኛል ካለ አላህ ምንድን ነው ማለት ነው ጾታው? ስለዚህ አላህ ወንድ ነው ማለት ነው። ወንድ ብቻ ሳይሆን ወንድ ላጤ ነው፣ ያው ሚስት ስለሌለው። ወንድ አታምልኩ ምናምን አትበሉ መጣችሁ። ሲጀመር የምታመልኩት ሚስት የሌለው ወንድ ነው፣ ወንድ ላጤ ማለት ነው። Okay፣ funny ነገር ላውራ። I know offend እንደሚያደርግ አውቃለሁ፣ ግን ያው common የሆኑ comment ኦች አሉ። የሆነ ሰዓት ላይ እንደ ወጀብ የሚመጡ፣ የሆነ ሰዓት ላይ ነጃት ነኝ ምናምን ምናምን የምትል ነበረች comment ላይ፣ የትኛውም post ላይ፣ እነዚህ viral የሚወጡ post ኦች ላይ ነጃት ነኝ ምናምን ምናምን የምትል ልጅ ነበረች የምታስታውሱ ከሆነ። አሁን ምን ማየት ጀመርኩ? እመኑኝ ሀብታም ሆናለሁ የሚል ጀምሯል። አሁን ሁሉም comment ኦች ላይ እመኑኝ ሀብታም ሆናለሁ የሚል። አላህ ቲክቶክ ቢጠቀም ሚስት ፈላጊ ነኝ ነው እያለ የሚኮምተው። ግልጽ የሆነ ነገር ነው። ላይ የሚኮምተው ምን እያለ ነው? ሚስት ፈልጋለሁ እያለ ነው የሚኮምተው። Obvious obvious የሆነ ነገር። ስለዚህ መታችሁ ወንድ አታምልኩ፣ ጾታው ይበላል ይጠጣል እና ላይበላ ላይጠጣ ነው እንዴ? ወደ ሰው ልጆች ህይወት ታሪክ ውስጥ ገብተዋል እያልን ያለ ነው። ወደ ሰው ልጆች ህይወት ታሪክ ውስጥ ገብቷል። ስለዚህ ከሰውነት የሚጎለው አንዳች ነገር የለውም እያልን ያለ ነው። ማይበላ ከሆነማ እንዴት ነው ሰው ነው ብለን ልንጠራ የምንችለው? ከጅምሩ የማይደክመው ከሆነ እንዴት ሰው ነው ብለን ልንጠራ እንችላለን? ነገር ግን የማይደክመው ነው የደከመው ብለን ነው የምናምነው። የማይተኛው ነው የተኛው ብለን ነው የምናምነው። የማይራበው ነው የተራበው ብለን ነው የምናምነው። መች አምላክ essence ኡ የሚራብ ነው አለን? መች አምላክ essence ኡ ወንድ ነው መች አለን? የእናንተ ያው ሚስት እየፈለገ ስላለ ወንድ ነው። Okay። የእኛ ግን እግዚአብሔር መንፈስ ነው። Essence ኡ መንፈስነት ነው። እግዚአብሔር ወንድም ሴትም የጾታ ጉዳይ ማይወራለት ነው። ነገር ግን ወደ ሰዎች ልጆች ታሪክ ሲገባ ወንድ ሆኖ ገብቷል፣ ሰው ሆኖ ገብቷል ነው እያልን ያለ ነው እንጂ መንፈስ ነው ነው። የእናንተ ግን መንፈስ ነው ተብሎ even essence ኡ ሊጠራለት አይችልም። ለምን? ሚስት እየፈለገ ነው ያለው። ሚስት እየፈለገ ያለ essence ኡ ምን ብለን እንጥራው? እኔ ራሱ ፍለጋ ቆሜ አሁን ላገባ ነው። So የእኛን እውነት ስናወራ፣ okay፣ የእኛን እውነት ስናወራ ፍቅር ተገልጧል። ሊገባን የማይችል የማይገባንም የማይገባንም ፍቅር ነው የተገለጠው። By the way የማይገባን ያህል ወዳችኋለሁ ብሎናል። እኔም በወደድክበት ፍቅር እንድትወዳቸው ስላለ ዮሐንስ ወንጌል ምዕራፍ 17 ላይ በዚህ ፍቅር ተወደናል። ይወዳችኋል አላህ። ሙስሊሞች አላህ ይወዳችኋል። እስቲ ይወደናል ብላችሁ ጻፉ። ደፍረህ keyboard ን ይዘህ አትጽፍም። በድካሜ ውስጥ ሆኜ እንኳን ይወደኛል የምለው አባት አለኝ። Can you imagine that? ወዴት ነው የምትጠሩ? አራት ሰው ይዤ ሄጃለሁ፣ አምስት ሰው ይዤ ሄጃለሁ። እስቲ ጻፉ ሙስሊሞች፣ የሙስሊም ስም ያላችሁ ሰዎች አላህ ይወደናል ብላችሁ ጻፉ። አትችሉም፣ አትችሉም። Keyboard ኣችሁ ራሱ አይታዘዝላችሁም። ይሄ ይወደኛል የሚል ልትጽፉ ስትሉ አይታዘዝላችሁም። Okay፣ ና ግባ እስቲ ይወደኛል ያልከው ሰውዬ፣ ጥያቄ ስላለኝ እኮ ነው እሱን ጻፉ ያልኩት። Keyboard ኣችሁ እንኳን አይታዘዝላችሁም፣ አይወዳችሁም። By the way በጣም narcissist የሆነ personality ያለው አምላክ ነው የእናንተ። ወረት የሚጠይቅ ነው። የሆነ ነገር እስካላረጋችሁ ድረስ መልሶ ሊወዳችሁ የማይችል ነው። እኔንስ መቼም ላረካው ስለማልችል ልጁን በእኔ ምትክ የላከ ነው። የእርሱ ሕይወት የተቆጠረልኝ ነኝ። Okay፣ ይወደኛል። በምን እርግጠኛ ሆንክ? ልጁን አንጠልጥሎልኛል። ይወደኛል። በምን እርግጠኛ ሆንክ? Okay፣ አንዴ ልጨርስ። የሚናያለን አረማን የአረማን ባሪያ ሴት ነች።
አያውን አውጥተሽ ጠብቂ። እኔ እሷን እያወጣሽ ጠብቂ። አለዚያ ይወደኛል ምናምን እንድትይ አልጠብቅም። ማስረጃ አውጥተሽ ጠብቂ። Okay፣ ወደኛው እንሂድ፣ ወደሚወደን ጌታ። Okay፣ ነፍሱን ለወዳጆቹ አሳልፎ ከመስጠት የሚበልጥ ፍቅር የለም ብሎናል። ነፍሱን አሳልፎ የሰጠን ጌታ እወዳችኋለሁ ብሎ theory አልነገረንም። ነፍሴን አሳልፌ ደግሞ እሰጣለሁ ብሏል። ይሄን ጌታ ነው የምንከተለው። ስለዚህ ወደ ወረተኛ አምላክ አትጥሩን። ወደ ወረተኛ፣ ወረተኝነት የሰው ባህሪ
ይሰማል።
እና ለምንድነው ቤቱን ያነሳሽው?
ያለና ላዳምጥ ነው የሳብከኝ።
እሺ፣ አንድ የቁርአን አያት ጥቀሽልኝ፣ አላህ ሙስሊሞችን ይወዳል የሚል። እኛንማ አይወደንም፣ ይሰድበናል ሁላ።
አዎ።
ደንበኛ ተሳዳቢ ነው አላህ።
ይወደኛል። በደንብ ነው የሚወደኝ ማለት ነው።
የቁርአን አያት ጥቀሽልኝ። የቁርአን አያት ጥቀሽልኝ።
ምክንያቱም እንዳንተ አላህ እኔ ባልሰራሁት ኃጢአት ኃጢአተኛ ነሽ አይለኝም።
የቁርአን አያት ጥቀሽልኝ። የቁርአን አያት ጥቀሽልኝ። እቺ አፍ አፍ ብቻ ነው እንደዛ የገባችው።
የኔ አላህ የኔ አላህ
አላህ ሶስተኛው ነው አትበሉ ብሎ ሲጀምር ገና in mind የያዘው ነገር አለ። In mind የያዘው ነገር ደግሞ ማርያምና ኢሳ የሚባሉ so የአላህ ባህሪ የሌላቸው ተብለው በሱ አይምሮ የታሰቡ ነገሮችን የያዘው። So ምንድን ነው ስትላቸው፣ okay እነዚህማ እኮ generalize አድርጎ ነው እንጂ generalize ያደረገ ቴዎሎጂ ማለት okay generalize አድርጎ ተናገረ እንጂ እኮ እነዚህ Collyridians ን ነው የሚለው ይላል፣ ማርያምን ስለጨመረ። Collyridians ደግሞ በጣም አስቂኙ ነገር ይሄ ነው። Collyridians ደግሞ ኤጲፋኒዎስ ሰላሚስ ስለነሱ ጽፏል እና ሴቶች የተወሰኑ ሴቶች ናቸው። ስለዚህ ለተወሰኑ heretic ለሆኑ ሴቶች የተጻፈን መገለጥ ተብሎ የተጠራን ነገር ስላሴ ለመቃወም መጠቀም ማለት እጅግ በጣም አሰቃቂ ነገር። Okay, so መጀመሪያ ተረድተህ ነው ወይ የተቃወምክ ያለኸው የሚለው ነገር እጅግ በጣም ወሳኝ ነው። ተረድተህ ካልተቃወምከው okay ቁርአን አልተረዳውም፣ አንተ አልተረዳኸውም። So ምንድን ነው እንትን እያረክ ያለኸው? ሶስት የተባለው ደግሞ ማርያም ኢሳና እንትና ናቸው። ማርያም ኢሳና አላህ ናቸው። የትኛው አላህ እንደሆነ አናቅም ገና። Okay የሙስሊሞቹ አላህ ከሆነ okay ኢሳና ማርያምን ነው ጨምሮ እንትን እያደረገ ያለው። መንፈስ ቅዱስን ጭራሽ ስለማን እንደተወራ እንደሆነ አላወቀም። Collyridians መንፈስ ቅዱስን ትተው ማርያምን እንዳመለኩ የሚታወቅ ነገር የለም። እርስ በርሱ የተሳከረ እንትን የተሳከረ አይነት ቴዎሎጂ ከያዘ መጽሐፍ ነው ስላሴ መቃወም የወጣው። So ያልተረዳው እንዴት ትቃወማለህ? በጦርነት እንኳን መሬቱን ልትወር ሄደው የሄድከውን መሬት እኮ ማወቅ መቻል አለብህ። እና በደንብ ያልተረዳውን ነገር ስትቃወም እንግዲህ ችግሩ ይሄ ነው። So ቅድም የመለስከው ምላሽ በጣም በቂ ነበር። Okay አንድ መለኮት፣ of course አንድ መለኮት በቁጥርም ቁጥሩም አካሉም አንድ። Okay እንደዛ ከሆነ በማርያም ማህፀን የነበረውስ መለኮት ነው? አዎ ነበር። Yes በቃ ከዛ በኋላ የሚቀጥል ጥያቄ እንደው መኖሩ ራሱ አስገራሚ ነገር ነው። ከዛ በኋላ ማለት ነው። Okay ከዚህ በፊት ብለውናል፣ ተመሳሳይ መለኮት ነው የሚጋሩት የሚል ሀሳብ መንፈስ ቅዱስና ብሎ እነሱ ሲያወሩ ነበርና ሂዱና እንግዲህ ተመልሳችሁ ምን እንደምናስተምረው እወቁና። So የዛሬዎቹም የእኛን ቴዎሎጂ አያውቁትም፣ ቁርአኑም ስለ ስላሴ ምንም አያውቅም። ስለዚህ ከየት ተነስታችሁ ነው የምትቃወሙት? ከየት ተነስታችሁ ነው የምትቃወሙት የሚለው ጥያቄ በጣም ወሳኝ። ወደ እኛ ስንመለስ ደግሞ ገና ብሉይ ኪዳን ላይ ሲጀምር okay ስላሴ ይታወቃል። ምንም ማድረግ አይቻልም። መጽሐፍ ቅዱስን ተንተርሶ okay የስላሴን ቅድም ስትል ነበር ማማይ፣ ስሙን ምናልባት የለም ብለህ ትከራከር እንደሆነ እንጂ ትምህርቱ የለም ብለህ ትከራከር አትችልም። እነሱ ግራ ገብቷቸው አምላካቸው ያህዌ ከአንድ በላይ በሆነ አካል መገለጡ ስለገባቸው፣ ስላዩት፣ ግራ ስለገባቸው okay በየማብራሪያዎች ላይ ምን ምን ብለው እንደጻፉ እንትን ሪስቶ ሳንታላን የምታውቀው ከሆነ Messiah in the Old Testament የሚል መጽሐፍ አለው እና "The Lord's Memra will be my God" ብለው እንትን ያደርጋሉ አለ። ታርገማቸውን በዚህ መንገድ ጽፈው ይታያሉ አለ። Okay so "The Lord's Memra will be my God" ሲሉ okay ሜምራ የተባለው ሎጎስ ብለን የምንጠራው ያ ሜምራ ለነሱ ያህዌህም ነው፣ ደግሞ ከያህዌ ደግሞ የተለየ አካል መሆኑን ደግሞ ተረድተውታል። እንደው ሙሉ መገለጥ ባይኖራቸው ራሱ የተረዱት ነገር ግን አላቸው። Okay ወደ እግዚአብሔር መንፈስ ስንመጣ እግዚአብሔርና መንፈሱ ልከውኛል ሲል okay ከአንድ በላይ የሆነ አካል quote እያደረገ ነው። ያልገባቸው ነገር አለ፣ እንደኛ ያልተገለጠላቸው ነገር አለ። ነገር ግን ያ ደግሞ እውነቱን አልሸፈነውም። ምክንያቱም ይታይ ነበርና ይሄን ሊሸፍነው አልቻሉም። በየማብራሪያዎቻቸው የምንመለከተው ነገር እሱ ነው። ወደ አዲስ ኪዳን ሲመጣ እንግዲህ አዲስ ኪዳንን ይዞ ስላሴ መቃወም ምናልባት ተውሂድ የሚለው ቃል ቁርአን ውስጥ ስለሌለ just ተውሂድ የሚለው ትምህርት ሐሰት ነው እንደማለት ብቻ ነው የሚሆነው። Okay፣ ስለዚህ የእኛ መጽሐፍ ግን ከመጀመሪያ ጀምሮ ያውቀዋል። ከብሉይ ኪዳን ጀምሮ መጽሐፍ ቅዱስ ያውቀዋል፣ ያስተምረናል፣ እንቀበለዋለን። እነዚሁ ሰዎች መልሰው ግራ የሚያጋባ ትምህርት ብለው የሚጠሩት አንዱ ስላሴ ነው። ምናልባት እዚህ ውስጥ ኦርቶዶክስ ወገኖችም አሉና እናንተም በስላሴ አትስማሙም ስላላችሁ ኑና አሳዩን። አንዱ ነገር እሱ ነው። ኑና የት ጋር እንደማንስማማ አሳዩን። የስላሴ ትምህርት በተመለከተ mainline Christianity ው የቱ ጋር እንደነበረ ያልተስማማው ኑና አሳዩን። ኑፋቄውን ይዛችሁ እንዳትመጡ፣ ለክርስቶስ ትንሣኤ ማስረጃ Gnosticism እንደምትጠቅሱት ማለት ነው። እንደዛ እንዳትመጡ እንጂ መታችሁ mainline Christianity ው የቱ ጋር እንትን እንዳለ አሳዩን። ግን እስቲ እንደው ቁርአን uncreated ነው፣ by the way አማን፣ ቁርአን uncreated ነውና ቁርአን uncreated ከሆነ አላህም uncreated ከሆነ okay ምን እንበል? አሁን እዚህ ጋር ምን አይነት እንትን እንስራ? አላህ አንድ ነው። ቁርአን ምንድን ነው? Uncreated ከሆነ okay አልተፈጠረማ። በአላህ ካልተፈጠረ እኮ ወይ እሱም አብሮ የነበረ ነው፣ ከአላህ ጋር አብሮ የነበረ ነው ማለት ነው። Ontologically ከእሱ ጋር አብሮ የነበረ ነው ማለት ነው። አይ በአላህ ሀሳብ ምናምን ካልክ ደግሞ ዛፍ ራሱ በአላህ ሀሳብ ነበር ሳይፈጠር። Okay፣ ዛፍን የፈጠረው አላህ ከሆነ ማለት ነው። ዛፍን የፈጠረው አላህ ከሆነ ዛፍ ራሱ በአላህ ሀሳብ ውስጥ ነበር ከቁርአን እኩል። ዛፍም uncreated መባል አለበት ማለት ነው። So እንደዛ ካልሆነ ግን ቁርአንም uncreated ነው፣ አላህም uncreated ነው። ደግሞ ምዕመናን መታዘዝ ያለባቸው አላህና መልእክተኛው ነገርን ሁሉ በፈረዱ ጊዜ ነው። Okay፣ ራሱ መሐመድን ራሱ ማለት ነው። Okay፣ አላህ በፈረደና መሐመድ በተናገረ ጊዜ ሳይሆን አላህና መልእክተኛው ነገርን በፈረዱ ጊዜ ነው። Okay፣ በነገራችን ላይ ይሄ ዘይነብን ለማግባት ሲፈልግ የወረደለት ጥቅስ ነው። So አላህም መልእክተኛውም ነገሩን ፈርደውት እሷ ሚስት ትሆናለች። So ይሄ እንትን አለ፣ ይሄ ባህሪ፣ ይሄ attribute አለ አላህም ጋር መሐመድም ጋር፣ uncreatedness አላህም ጋር ቁርአንም ጋር አለ። Okay፣ so ግራ የሚያጋባው ቴዎሎጂ እናንተ ጋር ነው ያለው። ግራ የሚያጋባው ብቻ ሳይሆን